እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
አንደኛ ዮሐንስ ምዕራፍ 3 እናነባለን፣ ቁጥር 28። አሁንም ልጆች ሆይ፣ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። የእግዚአብሔር ልጆች ተብለን አብረን እናንብበው እስኪ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛንም ወዳጆች አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ምን የለም? በእርሱ የሚኖር ሁሉ ኃጢአትን፣ በእርሱ የሚኖር ኃጢአትን በልማድ ሁልጊዜ አዘውትሮ አያደርግም። አሜን አሜን። ለምን? ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ልጆቼ ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከማን ነው? ከዲያብሎስ ነው። ዲያብሎስ ከመጀመሪያው ኃጢአትን ያደርጋል። ስለዚህ የዲያብሎስን ስራ እንዲያፈርስ ማን ተገለጠ? ከእግዚአብሔር የተወለደ ሁሉ ኃጢአትን፣ ከእግዚአብሔር የተወለደ ሁሉ ኃጢአትን፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ናትና ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን ወንድሙን የማይወድ በምን ይኖራል? ወንድሙን የሚጠላ ሁሉ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባል ይላል።
አርነት ወጥተናል።
ተመልከቱ፣ እግዚአብሔር በጣም የሚያስደንቃችሁ ከእግዚአብሔር ባህሪ አንዱ ልክ በዘፍጥረት ምዕራፍ 1 ላይ ጌታ በተገለጠበት ጊዜ ያደረገው ነገር ምንድን ነው? ብርሃን ይሁን አለ። ብርሃኑን ከምን ለየ ይላል? ከጨለማው ለየ። እንደገና ደግሞ በምድር ላይ ውሃ ነበረ። ውሃው ምድርን አስጨንቋት ነበረ። ስለዚህ ውሃውን ደግሞ ከምን ለየ? ከምድር ለየ። ስለዚህ እግዚአብሔር ወደ ሕይወታችን ሲመጣ መጀመሪያ ይለየናል። አዎ፣ ምክንያቱም ብርሃንና ጨለማ አብሮ መኖር አይችልም። ስለዚህ እግዚአብሔር ምን ያደርጋል? ይለየናል። እግዚአብሔር የተባረከ ይሁን። በጣም የሚደንቃችሁ ነገር ነው። ዘፍጥረት 4 ላይ ቃየልና አቤል ከአንድ እናት ከአንድ አባት ነው የተወለዱት። ነገር ግን ቃየል እግዚአብሔርን አልሰማም በማለቱ ባለመታዘዙ ከእግዚአብሔር መገኘት ሲወጣ ከእግዚአብሔር ሲለይ እንመለከታለን። ስለዚህ ቃየልና አቤልን ለያቸው። የአቤል ዘሮች፣ አቤል ሞተ። በእርግጥ በአቤል ፋንታ ሴት ተተካ። ሴት ምትክ ነበረ፣ የአቤል ምትክ ነበረ። ያ የተቀደሰ ዘር ሲሆን የቃየል ዘር ደግሞ የተበላሸ ዘር ሆነ። እኔ የምወስነው ውሳኔ ዘሬን ከኔ የሚወለዱትን ሁሉ አፌክት ያደርጋል። አብርሃምን ስለባረከ ነው የአይሁድ ሕዝብ እስካሁን የተባረከው። እግዚአብሔር በዘራችን ላይ ያለውን እርግማን ያንሳ። ስለዚህ እግዚአብሔር በምድር ላይ ማፍራት የፈለገው የራሱን ቤተሰብ ነው። አሜን። እሱ አባት ሆኖ ልጆችን ማፍራት ነው የፈለገው። እርሱ የብርሃን አባት ስለሆነ ብርሃን የለበሱ ብርሃን የሆኑ ልጆችን ማፍራት ነው የፈለገው። እሱ ፍቅር ሆኖ የፍቅር ቤተሰብን ማፍራት ነው የፈለገው። ስለዚህ እግዚአብሔር አምላክ ያንንም ለማረጋገጥ እግዚአብሔር ካደረገው ድንቅ ስራ አንዱ ምንድን ነው መሰላችሁ? እግዚአብሔር እኔና እናንተ ልጆቼ ናችሁ ብቻ ብሎ አላወጀም። ነገር ግን ቅዱሱን መንፈሱን በውስጣችን አኖረ ይላል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር የተወለደ ሁሉ የእግዚአብሔር መንፈስ በውስጡ አለ። ያም መንፈስ እግዚአብሔርን አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን ይላል።
ፍጥረት ይላል የእግዚአብሔር ልጆችን መገለጥ ሮሜ 8 ላይ መገለጥ ይናፍቃል፣ ይጠባበቃል። ለምን? ፍጥረት ሁሉ ለከንቱነት ተገዝቷል። ድሮ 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 አንበሳ ሳር ነበር የሚበላ። ድሮ ድሮ ሕፃን ልጅ በእባብ ጉድጓድ ይጫወት ነበር። ጠላትነት ከየት መጣ? ምድር በ violence፣ በቃ ጥፋት፣ ጉስቁልና፣ ጦርነት ከየት መጣ? ሰው እግዚአብሔር ካለመታዘዙ የተነሳ ጥፋት ሁሉ በምድር ላይ እንደመጣ እንመለከታለን። ተመልከቱ፣ ቃየል እግዚአብሔርን አለመታዘዝ ብቻ ሳይሆን ከእግዚአብሔር ፊት ወጣ ይላል። ከእግዚአብሔር ፊት ወጣ። እግዚአብሔር ከሚናገርበት፣ ድምፁን ከሚያሰማበት፣ ፈቃዱ ከሚከናወንበት ቦታ ወጣ ይላል። አለመታዘዝ ከእግዚአብሔር መገኘት እኛን ሲያስወጣ፣ መታዘዝ ደግሞ ወደ እግዚአብሔር መገኘት ይከተናል። ብታዘዝ ጥቅሙ ለማን ነው? ለራሴ ነው። እግዚአብሔር የተባረከ ይሁን። መታዘዜ ለጠላት በር እንዲዘጋ የሚያደርገኝ፣ ምክንያቱም እግዚአብሔር በለቀቀው ቦታ ሁሉ ማን ይገባል? ዲያብሎስ ይገባል። እግዚአብሔር በምርጫ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ዲያብሎስ ግን በርግዶ ነው የሚገባው። ስለዚህ እግዚአብሔር ቃል ሲናገር ዮሐንስ ምን ይላል? ስለ ቃየል ሲናገር ከክፉ እንደነበረ ይለዋል። ቃየል ከክፉ ነበረ። እንዴ፣ ከአንድ አባት ከአንድ እናት ተወልደው ምን ማለት ነው? አዎ፣ ቃየል ከክፉ ነበረ። ስለዚህ ተመልከቱ፣ የዘር ጉዳይ አይደለም፣ የቋንቋ ጉዳይ አይደለም፣ የልብ ጉዳይ ነው። እናንተ የብርሃን ልጆች ናችሁ። እናንተ ከእግዚአብሔር ተወልዳችኋል። እናንተ የእግዚአብሔር ቤተሰቦች ናችሁ። እግዚአብሔር የተባረከ። እናንተ የእግዚአብሔርን መንፈስ ተቀብላችኋል። አሜን አሜን። በቤተሰብ እንኳን መካከል ገብቶ እግዚአብሔር ይለያል። እኔ ወደ ጌታ ስመጣ አባቴ በጣም መጥፎ ባህሪ ያስቸግረው ነበር። እሱ በጣም የተከበረ የእድር ዳኛ፣ ሰው አስታራቂ ትልቅ ሰው ነው በሰፈራችን። እንደውም አንድ ቀን አስፈርሞኛል። አንተ ጠባይህን የማታሻሽል ከሆነ ቤቴን ለቀህልኝ ውጣ ብሎ አስፈርሞኛል። ብቻውን አይደለም፣ ጓደኞቹን ሁሉ ጠርቶ ነው። እና የፈረምኩትንም ወረቀት ቁም ሳጥን ኪስ ውስጥ ከቶታል። እኔ ምን ላድርግ? በቃ ያስቸገረኝ ጠባይ ነው። በኋላ ይሄ የክብር ጌታ የጥሪውን ወረቀት በእኔ ላይ አመጣና አስቀመጠ። አሜን በሉ እስኪ። አዎ፣ እና ወደ ጌታ ያመጣኝ ልጅ ስለ ሲኦል ቢናገር አልገባኝም። ስለ መንግስተ ሰማያት ቢናገር አልገባኝም። ስለ ክርስቶስም አልገባኝም። ግን አንድ ነገር ገባኝ። የእሱ ህይወትና የኔ አንድ አይደለም። ኑሮ፣ ህይወቱ፣ ባህሪው ቆንጆ ነው። በልቤ ጌታ ሆይ አልኩኝ፣ እንደሱ የምታደርገኝ ከሆነ እከተልሃለሁ። You know that moment ከመቅጽበት ጌታ ያንን ሰምቶ ህይወቴ ተለወጠ። በኋላ ሁለተኛውም ጠባዬ አባቴን አስቸገረው። አሁን መጽሐፍ ቅዱስ ማንበብ ሆነ፣ መጸለይ ሆነ፣ መዘመር ሆነ። በዛን ሰሞን ወገኖቼ ጎረቤት ያሉ ሰዎች ከታክሲ ዕቃ ሲያወርዱ ሌላ ሰራተኛ አላስፈልግም። እንዴት በውስጤ ያለውን ፍቅር ልግለጸው? እኔ ነበርኩ እየተሸከምኩ ማስገባ። በውስጤ የሚፈነዳ የክርስቶስ ፍቅር ገባ። ጸልዬ አልጠግብም፣ አንብቤ አልጠግብም። በጌታ ፊት ባዶ ክፍል ሳይ ደስ የሚለኝ በቃ መጸለይ እንዴት ደስ ይለኛል መሰላችሁ? ማታ ማታ አጎቴን ከአዲስ አበባ ዩኒቨርሲቲ ይማር ስለነበረ ከአውቶቡስ ሲወርድ ብቻውን እንዳይሆን ሂድለት እባላለሁ እና ሲሄድ ደስ ይለኛል። በቃ ለምን እየጮህኩ እየጸለይኩኝ ነው የሚሄደው። ማታ ነው፣ ሰው የለም፣ እየጸለይኩኝ ነው የሚሄደው። አንድ ቀን አይረሳኝም። አንድ ሽማግሌ ሰው አገኙኝና እንደ ልጄ ሰላም ነው? ደህና ነህ? አዎ ደህና ነው አባባ፣ ደህና ነው አልኳቸው። እና አባቴ ይሄ ባህሪ በጣም ቸገረው። ስለዚህ አባቴ ምን አለ? በጣም የሚደንቃችሁ ነገር ነው። እኔ አለ ሃይማኖትህን ከምትለውጥ የድሮ መጥፎ ባህሪ ይሻለኛል። ግን ደስ የሚለው እሱም ጌታን አምኖ ነው ወደ ጌታ የሄደው። ብርሃን በቤታችን ገባ እና እግዚአብሔር ትውልዳችንን ይባርካል። ልጆች ማድረግ ነው እግዚአብሔር የሚፈልገው፣ የራሱን ቤተሰቦች መፍጠር ነው። ተመልከቱ፣ የበኩር ልጅ ሆኖ ልጆች አደረገን። ሊቀ ካህን ሆኖ ካህናት አደረገን። ሁሉን በሁሉ ላይ ስልጣን ተቀብሎ ስልጣንን ሰጠን። ደህይቶ አበለጸገን። ሞቶ ሕይወትን ሰጠን። ኃጢአታችንን ተሸክሞ አጸደቀን። ደሙን አፍስሶ አጠበን። ልጅነት ሲገለጽ ወገኖቼ እግዚአብሔር እኛን በድንቅ ነው ልጆቹ ያደረገን። እግዚአብሔር የተመሰገነ ይሁን። በድንቅ ምን አደረገን? ልጆቹ አደረገን። ኤፌሶን 1:5 ላይ ምን ይላል? በእርሱ ስራ፣ በማን? በኢየሱስ ስራ ለእርሱ ልጆች እንድንሆን አስቀድሞ ወሰነን ይላል። በኢየሱስ ስራ ነው ልጅ የሆንነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ሞቶ ስለተነሳልን። ድሮ የማንታዘዝ ልጆች ነበር፣ የቁጣ ልጆች ነበር።
ድሮ በሞት ውስጥ ነበር። ድሮ የዲያብሎስ ተገዢዎች ነበር። ድሮ የስጋችንን ፈቃድ የምናደርግ ነበር። ነገር ግን ክርስቶስ ኢየሱስ መጥቶ ምን አደረገን? በእርሱ ስራ እንደገና ሕይወትን ሰጥቶ በብዙ ምሕረቱ በብዙ ጸጋው ተገናኝቶ ልጆቹ አደረገን። ክብር ለእግዚአብሔር ይሁን። ተመልከቱ፣ ልጅና ባሪያ መሆን። እኔና እናንተ የባርነት መንፈስን አልተቀበልንም ይላል። ባሪያ አይደለንም። ባሪያ መሆን ምንድን ነው? ማገልገል ብቻ ነው። ባሪያ የሆነ ሰው ጌታው የሚፈልገውን ፈቃድ ማድረግ ነው። እግዚአብሔር ግን የባህሪው ተካፋዮች አደረገ። አሜን አሜን። የመንፈሱ ተካፋዮች አደረገ። የመለኮት ባህሪ ተካፋዮች አደረገ። ስለዚህ ፍቅር ከሆነው ከእግዚአብሔር ስለተወለድን ፍቅር ነን። አሜን በሉ እስኪ። ምሕረት ከሰጠን ከእግዚአብሔር ስለተወለድን መሐሪዎች ነን። ጻድቅ ከሆነው ከእግዚአብሔር ስለተወለድን በጽድቅ እንኖራለን። እግዚአብሔር የተባረከ ይሁን። የባርነት መንፈስ ሳይሆን የነፃነት መንፈስ ነው። እግዚአብሔር የተባረከ ይሁን። ልጆች መኝታ ቤት ሲገቡ አያስፈቅዱም። ፍሪጅ ሲከፍቱ አያስፈቅዱም። የሚያስፈልገኝን ግዛ ሲሉ አያስፈቅዱም። አምጣ ብቻ። ልጅነት። አሜን አሜን። በጣም የሚደንቀኝ በቤት ያለ የነዛ ሁለት ልጆች ታሪክን በመጽሐፍ ቅዱስ ስትመለከቱ የጠፋው ልጅና ወንድሙ፣ ያኛው ወንድሙ በቤት እያለ ባሪያ እንደ ባሪያ ነበር። እኔ እንደ ባሪያ እንደ ባሪያ አገለገልኩህ ነው የሚለው። አንዲት ጠቦት እንኳን ለእኔ አልሰጠኸኝም ነው የሚለው። ባርነትን እግዚአብሔር ከኛ ላይ ይስበረው። ልጅ ነኝ በሉ እስኪ። እግዚአብሔር የተመሰገነ ይሁን። በባርነት ውስጥ ፍርሃት አለ። ባሪያ ቅጥረኛ ነው። እኔና እናንተ ግን የልዑል እግዚአብሔር ልጆች ነን። አሜን አሜን። ስታዩት ባለፈውም ትነግራቸው ነበርና አዳምን በምትመለከቱበት ጊዜ አዳም እኔን አይመስልም። ይመስላል እንዴ? አይመስልም ጨርሶ። አዳም አንደኛ እምብርት የለው፣ ሁለተኛ በእናቱ ጡት አላደገም፣ አድጎ ነው። ሶስተኛ እውቀትን ሁሉ ተላብሶ በቃ እንስሶችን ሁሉ በስም እየጠራ ይናገር ነበር። ከእግዚአብሔር ጋር ህብረት ያደርግ ነበር። አዳም እኔን አይመስልም፣ ኢየሱስ ግን እኔን ይመስላል። አሜን አሜን። ተመልከቱ እስቲ የሁላችሁ የኢየሱስን መምሰል እኛን መምሰል ስታዩ፣ እግዚአብሔር እኛን ለማዳን የከፈለውን ዋጋ ስታዩ በጣም ትደነቃላችሁ። ገላትያ 4 ላይ ነገር ግን ይላል። እስቲ አብረን እናንብበው። እሺ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከምን የተወለደው? ተመልከቱ፣ እኛም ከሴት ነው የተወለድነው አይደለ? ከሕግ በታችም የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ምንድን ነህ? ወራሽ ነህ። ስለዚህ ጌታችን ኢየሱስ ክርስቶስ ልክ እኛን ይመስላል። ማንን? እኔን ይመስላል፣ አንቺን ይመስላል። እግዚአብሔር የተባረከ ይሁን። እንደ ሰው ነው መከራን የተቀበለው። እንደ ሰው ነው ፈተናን የተቀበለው። እንደ ሰው በሰው ተጠልቶ ነበር። እኛ አንድ ሁለት ሰው ከጠላን አቤት አቤት እንፈራለን፣ አላደለም? እንደነግጣለን። እከሌ ጠልቶኝ፣ እከሌ ጠልቶኝ እንላለን። እሱ ግን ድፍን የኢየሩሳሌም ሕዝብ አስወግደው ስቀለው እያለ ነው የጮሁበት። ምራቃቸውን ተፍተውበታል። አላደለም? በጥፊ መቱት ነበር። ልብሱም ገፈውት አራቁተውት ነበር። እጅና እግሮቹ ተቸንክረው ነበር። በታላቅ መከራ፣ በታላቅ ሰቆቃ፣ በታላቅ ድካም ነው ስለኛ ዋጋን የከፈለው። ለምንድን ነው? የእኛ ኃጢአት እንደዚህ አይነት ክፍያ ያስፈልገው ስለነበረ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔና እናንተ በሞት ፍርሃት የምንኖረውን የሞትን ፍርሃት ከላያችን ላይ ምን አደረገልን? ሰበረልን። እንዴት? ሞትን አሸንፎ ተነስቶ። እስቲ ሞትን አሸንፏል በሉ እስቲ። የሞትን ጽዋ ጠጣ። የሞትን ጽዋ ጠጥቶ፣ ያንን ጽዋ ጠጥቶ ሞትን አሸንፎ በክብር ተነሳ። እግዚአብሔር የተባረከ ይሁን። አሜን አሜን። ሲኦልን እንዳንፈራ ወደ ሲኦል ገባ ይላል። ከዲያብሎስም የሞትና የሲኦልን ቁልፍ ተቀበለ፣ ምርኮንም ማርኮ ወደ ላይ አረገ። ክብር ለእግዚአብሔር ይሁን። ለቤተ ክርስቲያንም ስጦታን ሰጠ። ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌላውያኖችን፣ ፓስተሮችን ሰጠ ለቤተ ክርስቲያን። ጌታችን ኢየሱስ ክርስቶስ አንድ ጊዜ ጠየቅኩት። ይሄ ብዙ ጊዜ የምናገረው ነውና ስጠይቀው ለምን አንተ ትሁት መሆን አስፈለገ አልኩት። እኛስ አንተ ለምን ትሁት ሆንክ? የማንንም እርዳታ አትፈልግም፣ የማንንም ድጋፍ አትፈልግም። አንተ እኮ ጌታ ለዘላለም ምን አለ ጌታ? ባህሪዬ ነው። ትህትና ባህሪዬ ነው። ከዛ ቀጥሎ እንደዚህ አለ፣ እኔ በክብሬ ብመጣ ማን ይቀበለኝ ነበር አለ። ማን በፊቴ ይቆም ነበር አለ። ፊቱ እንደ ፀሐይ ብርሃን የሚያበራ ነው። ድምፁ እንደ ብዙ ውኆች ድምፅ ነው። ዓይኖቹ የእሳት ነበልባል ናቸው። ከአፉ ስለታም ሰይፍ የሚወጣ ነው። ይህን በዚህ ጌታ ፊት ማን መቆም ይችል ነበር? ስለዚህ ራሱን አዋርዶ ነው ወደ ምድር የመጣው እኔና እናንተን ለማዳን። ተመልከቱ፣ ኢየሱስ ክርስቶስ የተናገረው ቃል ልክ የሚወደው ደቀ መዝሙር ሐዋርያ ዮሐንስ ወደ ደረቱ ይጠጋ የነበረው ጌታ ኢየሱስ ክርስቶስን በክብሩ ሲያየው እንደ ሞተ ሰው ሆኜ ወደቅኩ ይላል። እንደ ሞተ ሰው ሆኜ ወደቅኩ ይላል። በዛን ጊዜ ጌታ ምን አለው? አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል ቁልፍ መክፈቻ አለኝ አለው። እግዚአብሔር የተመሰገነ ይሁን። ይህ ጌታ የሁሉ ጌታ ለሚጠሩት ሁሉ ምንድን ነው? ባለጸጋ ነው። በሀብት ባለጸጋ፣ በምሕረት ባለጸጋ፣ በፈውስ ባለጸጋ፣ በዕድሜ ባለጸጋ፣ በክብር፣ በእውቀት፣ በጥበብ። ስለዚህ በእርሱ ስራ ጌታችን ኢየሱስ ክርስቶስ ያደረገው ኤፌሶን 2:18 ላይ በእርሱ ስራ እርሱ በመስቀል ላይ በሰራው ስራ ወደ አብ መግባት አለንና ይላል። Access ተሰጥቶናል። አሁን አንዳንድ ቢሮ አይታችኋል አይደለም? Access ያላቸው ሰዎች አሉ። አሁንማ በእጅ መዳፍም ላይ እየተቀመጠ ነው ያ access ኡ፣ ወይም በካርድ እየተቀመጠ ነው፣ ካለበለዚያ አይከፈትም። ነገር ግን እኛ በእግዚአብሔር ፊት የመቆም access ተሰጥቶናል። አባቴን ለማናገር፣ ከአባቴ ጋር ህብረት ለማድረግ፣ በፊቱ ለመሆን ነፃነት ተሰጥቶኛል። ነፃነት ተሰጥቶሃል። ሃሌሉያ! ልጅነት የተገኘው በስራ ሳይሆን ክርስቶስ በፈጸመው ስራ ነው። ልጁ ነኝ። ልጅነት የተገኘው መንፈሱን በመቀበል ነው። አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጥቶናል። ልጅነታችን ወራሽ ነን። እግዚአብሔር የተባረከ ይሁን። ተመልከቱ፣ በሀገራችን የእግዚአብሔር ልጆች ይገለጡ። እውነተኛ የእግዚአብሔር ልጆች መለያቸው ፍቅርና ፍቅር ብቻ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች ማንን ነው የሚመስሉት? ኢየሱስን በል እስኪ። እግዚአብሔር የተባረከ ይሁን። በሀገራችን እንዲገለጥ ተመልከቱ። የሀገራችን ሕዝብ መሬቱ፣ ውሃው፣ አየሩ የእግዚአብሔር ልጆች መገለጥ ይናፍቃል። እውነተኛ የሚሰብኩ አይደለም እንደኔ ግን የሚኖሩ ኢየሱስን የሚመስሉ ልጆች ይገለጡ ዘንድ ያስፈልጋል። እግዚአብሔር የተባረከ ይሁን። ሃሌሉያ። እነሱ ለሀገራችን መድኃኒቶች ናቸው። የእግዚአብሔር ሰዎች ሲገለጡ እንኳን ለሀገሪቱ ለምድሪቱ ፈውስ ናቸው። ኤልያስ ተገለጠ። ኤልያስ ተገለጠ። 3 ዓመት ከ6 ወር ዝናብ አልነበረ፣ ዝናብ ፈሰሰ። የጣዖት መሰዊያን የሚሰዉ፣ ለአጋንንት መስዋዕትን የሚያቀርቡ ሁሉ ተረሸኑ፣ ተወገዱ። በማን የተነሳ? አንድ ኤልያስ በመገለጡ። እግዚአብሔር የተመሰገነ። የእግዚአብሔር ሰው ኤልያስ በመገለጡ የእግዚአብሔር ልጆች መገለጥ አለባቸው። የእግዚአብሔር ልጆች አፋሮች አይደሉም፣ የሚያፍሩ አይደሉም። አሜን አሜን። ልጅነት እግዚአብሔር ልጆች ስንሆን ወገኖቼ፣ ልጆች ሆነን አንዳንድ ልጆች የአባታቸውን የእናታቸውን በረከት ያላገኙ አሉ። ወይ አመፀኛ ይሆናሉ፣ ወይ አባካኞች ይሆናሉ፣ ወይ ቤተሰባቸውን እንግደል ይላሉ፣ ወይ ደግሞ አላደጉ ይሆናል በአእምሯቸው። ወገኖቼ የእግዚአብሔርን በረከት ለመቀበል መጀመሪያ ማደግ አለብን። ኢየሱስ እንዳደገ በጥበብ፣ በቁመት፣ በሞገስ በሰውና በእግዚአብሔር ፊት ምን ያደርግ ነበር? ያድግ ነበር ይላል። ታውቃላችሁ ጌታችን ኢየሱስ ሁሉን እየቻለ ሁሉን እያወቀ 30 ዓመት ግን እንዲሁ ዝም ብሎ ቁጭ ብሎ ነው። ሁለተኛ የእግዚአብሔርን ጊዜ ይጠብቃሉ። አሜን በሉ እስቲ። የእግዚአብሔርን ጊዜ ይጠብቃሉ። ሶስተኛ መሰዊያን በእግዚአብሔር ፊት ያበጃሉ። መሰዊያ በሉ እስቲ። ጌታችን ኢየሱስ ክርስቶስ እንደ ልማዱ ይላል በማለዳ ገና ሌሊት ሳለ ወደ ምድረ በዳ ሄዶ ይጸልይ ነበረ። ሃሌሉያ! መሰዊያ ያስፈልጋል። እግዚአብሔር የተባረከ ይሁን። መሰዊያ ላይ ጌታ ይገናኘኛል። እግዚአብሔር የተባረከ ይሁን። አብርሃም ከታወቀበት ነገር አንዱ በእግዚአብሔር ፊት መሰዊያን ያዘጋጅ ነበር። እግዚአብሔር ከተናገረው በኋላ መሰዊያ መስዋዕትን ያቀርባል። እግዚአብሔር የተባረከ። ፈቀቅ ይልና አዲስ ቦታ ሲሄድ መሰዊያ መስዋዕትን ያቀርባል። እግዚአብሔር የተባረከ። የእግዚአብሔርን presence ያመጣ ነው። ወገኖቼ የእግዚአብሔር መንፈስ ቤታችንን ይግዛ። የእግዚአብሔር መንፈስ ሕይወታችንን ይግዛ። ወገኖቼ በምንሰማው፣ ምን እንደምትሰሙ ተጠበቁ፣ ምን እንደምታዩ ተጠበቁ። በዚህ የገባው በዚህ የገባው ነው ህይወታችንን የሚያበላሸው። እግዚአብሔር የተባረከ ይሁን። አብርሃም ግን መሰዊያን ያዘጋጅ ነበር። ሃሌሉያ! በቤቴ መሰዊያ አለው በሉ እስኪ። ከእኔ ከእግዚአብሔር ጋር የምገናኝበት መሰዊያ። ተመልከቱ፣ ክርስቶስ እኮ ያ ሁሉ ዋጋ የከፈለው ወደ አብ እንድንቀርብ ነው። ወደ አብ እንድንቀርብ ነው። ያ ሁሉ ደሙን ያፈሰሰው፣ የሞተው፣ ሞትን አሸንፎ የተነሳው። ጌታ የተባረከ ይሁን። እኔ መንገድ፣ ሕይወት፣ እውነት ነኝ፣ በእኔ በቀር ማንም ወደ አብ ሊመጣ አይችልም። ወደ አብ የምንመጣው በክርስቶስ ኢየሱስ በኩል ነው። ያንን ሊሰጠን ነው እሱ የመጣው። ክብር ለእርሱ ይሁን። ሮሜ 8:30 ለገዛ ልጁ ይላል ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እኛ የእግዚአብሔር ልጆች ስለሆንን ነገራችን ሁሉ ለበጎ ይለወጣል። እግዚአብሔርን ለሚወድ፣ እንደ ሀሳቡ ለተጠሩ ነገር ሁሉ። ግን ከዛ በፊት የሚናገረው ኃይለኛ ቃል አለ። እንዴት እንደምንጸልይ አናውቅም፣ መንፈስ ግን ድካማችንን ያግዛል። በማይነገር መቃተት በውስጣችን ሆኖ ምን ያደርጋል? አያችሁ፣ እኛ በመንፈስ ስንቃትት negative የሆነ የተበላሸውን ነገራችንን ለበጎ፣ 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 ለበጎ። ሄይ ፍራሳዲ ያዕቆባ ለስንፍና አይደለም። ስንፍና በቃ ያው ለበጎ ይለውጠዋል እያልክ የፈለግከውን እያደረግክ ያም አይሆንም። ሰው የሚዘራውን ያንኑ ያጭዳል። ነገር ግን መንቃት አለብን። የተበላሸውን በንስሐ። እግዚአብሔር የተባረከ ይሁን። አሜን አሜን። ትናንት ባበላሸው ነገር ውስጥ ቁጭ ማለት የለብህም። አንተ አህያ አይደለም፣ አንተ እሪያ አይደለም፣ የእግዚአብሔር ሰው ነህ። እግዚአብሔር የተባረከ ይሁን። መንፈስ በማይነገር ምን መቃተት አለ። መንፈስ ልጸልይ ይላል በውስጣችን። አይ ደከመኝ። ተመልከቱ፣ አንዳንድ ሰው ሊጸልይ ገና መጽሐፍ ቅዱስ ሲከፍት ያንቀላፋል። ከዛ በኋላ የ2 ሰዓት news ይሰማል። ወገኖች አባሩት መንፈሱን፣ ይሄ ዝንቡን አባሩት። አንድ ጊዜ መስዋዕትን አቀረበ አብርሃም። መስዋዕትን ካቀረበ በኋላ እዛ መስዋዕት ላይ ምን መጡ ይላል? አሞራ መጣ ይላል። አብርሃምም አባረራቸው ይላል። ጌታ ይባረክ። መሰዊያ ላይ የመጡትን አሞራዎች አባራቸው። በቃ እንዳትጸልይ የሚያደርጉ። ቁጭ ብሎ መጸለይ ካቃተ ቆመ ጸልይ፣ ቆመ መጸለይ ካቃተ walk አድርግ። አሜን አሜን። እግዚአብሔር ዓላማው ለእኔና ለእናንተ መንግስትን ነው ያዘጋጀው። ጌታ የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል፣ ሉቃስ 12:32 ላይ፣ አንተ ታናሽ መንጋ፣ መንግስትን ሊሰጥህ የአባታችሁ በጎ ፈቃድ ነውና አትፍረው። አንተ ታናሽ መንግስት ነው ጌታ ያዘጋጀ። ተመልከቱ፣ አሜሪካ መተን እዚህ በብዙ ነገር አልፈናል። አለ አይደለም? የአሜሪካ መንግስት፣ ምክንያቱም መንግስት ስለሆነ። የእግዚአብሔርን መንግስትማ አስቡ። በጣም ትልቅ መንግስት ነው። ኃያል መንግስት ነው። ዘላለማዊ መንግስት ነው። ያንን መንግስት አዘጋጅቶልናል። ክብር ለማን ይሁን? ለእግዚአብሔር ይሁን። ሁላችንንም ካህናትና ነገስታት ነው ያደረገን። ይህንን እወቁ። ጥሪው ለጥቂት ሰዎች አይደለም። ሁላችንም ውስጥ ጥሪ አለ። ሁላችንም ውስጥ ጥሪ አለ። ምክንያቱም መንፈሱን ተካፍለናል። ከመንፈሱ ጠጥተናል። ያ መንፈስ ጸልይ ጸልይ ይላል። ያ መንፈስ ወደ እግዚአብሔር ፊት ቅረብ ይላል። ያ መንፈስ እግዚአብሔርን አገልግል አገልግል ይላል። ያ መንፈስ እግዚአብሔርን ቃል ሰምተን እንዳንጠግብ ያደርጋል። ይርበናል። አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ነው የሚለው። እግዚአብሔር የተባረከ፣ ቃሉ ያስፈልገናል። እግዚአብሔር የተባረከ ይሁን። እሺ፣ የልጆችን ኃላፊነት ልናገርና ልጨርስ። ተመልከቱ፣ ተመልከቱ። የልጆች ኃላፊነት ምንድን ነው? ልጆች ስንሆን ኃላፊነት አለብን። ምንድን ነው ኃላፊነታችን? በአባታችን ፊት መኖር። ኤልያስ ምን ይላል? በእግዚአብሔር ፊት የምቆመው ኤልያስ ነኝ። በእግዚአብሔር ፊት የምቆም። እግዚአብሔር የተባረከ። ከየት እንደመጣ አይታወቅም። ያ ሰውዬ እስራኤልን እኮ ትርምስምሱን ነው ያወጣው። ሰማይን ዘግቶ ጠፋ። አይገርማችሁ? በቃ ከአፌ ቃል በቀር ዝናብ አይኖርም ማለት ነው። 3 ዓመት ከ6 ወር ድርቅ ሆነ። ኤልያስ የት ይፈለግ? አልተገኘም። የሚደንቅ ነው። እሱ ግን በእግዚአብሔር ፊት፣ ሃሌሉያ። ጌታችን ኢየሱስ ክርስቶስ ደስታው የአባቱን ፈቃድ በመፈጸም ነበር። አለመታዘዝ ከጸጋ ሲያወርደን፣ መታዘዝ ደግሞ ወደ ጸጋ ሙላት ይከተናል። አለመታዘዝ ዝቅ ሲያደርገን፣ መታዘዝ ደግሞ ከፍ ያደርገን። አለመታዘዝ ያለንን ነገር ሲገፍ፣ መታዘዝ ደግሞ ሽልማትንና በረከትን ይሰጠናል። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ ያደጉ የእግዚአብሔር ልጆች ናቸው። ያደጉ፣ mature የሆኑ። ገላትያ 4 ላይ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ምን ምን? ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከባሪያ አይለይም።
ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ተመልከቱ፣ ያላደገ ሕፃን የአባቱን በረከት አይበላም። በአባቱ ቤት አይሰለጥንም። የአባቱን ፈቃድ አያደርግም። አላደገማ። እንካ ብላችሁ ብትሰጡት ያበላሻል። ስለዚህ እኔና እናንተ ካላደግን የፈለገ ነገር ቢሆን እግዚአብሔር የማይሰጠን ነገሮች አሉ። ለምን? ስለምንጎዳበት። እግዚአብሔር የተመሰገነ ይሁን። ልጆች አባታቸውን ይመስላል። ማንን ትመስላለህ? ዛሬ በመስታወት አይተህ ማንን እመስላለሁ? ልጆች አባታቸውን ነው የሚመስሉት። ኤፌሶን 5:1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ነው። ግን ትክክለኛው ትርጉሙ be imitators of God፣ እግዚአብሔርን የምትመስሉ ሁኑ። እግዚአብሔር የተመሰገነ ይሁን። አሜን አሜን። ማንን ምሰሉ? እግዚአብሔርን የምትመስሉ ሁኑ። ተመልከቱ፣ የእግዚአብሔር ልጆች በመታዘዝ ውስጥ ነው የሚኖሩት። መታዘዝ ወደ በለጠ መገለጥ ይከተላል። ወደ በለጠ መረዳት ይከተላል። እግዚአብሔር የተመሰገነ ይሁን። በትህትና ነው የሚመላለሱት። በመጠበቅ የእግዚአብሔርን ጊዜ ይጠብቃሉ። ጌታ ኢየሱስ ይደንቀኛል። 30 ዓመት መጠበቁ። ከዛ ከጠበቀ በኋላ ደግሞ እንዴት እሱ በዮሐንስ ይጠመቃል? ማነው ትልቁ? ማነው የከበረው? ማነው ከላይ የመጣው? አያችሁ፣ ያቺ ትህትና በቃ ችግራችን ነች። ትንሽ እኛ ከሰው ከተሻልን ያቺ የተሻልንባትን ነገር ራሳችንን እንዳናዋርድ ያደርጋል። አንድ ሰው በቅርብ ሲናገር እንደዚህ አለ፣ ሁለታችንም አንድ ደረጃ ያለን ሰዎች ነን አለ። ግን እኔን ሂድና እሱን አገልግለው አለኝ አለ። እሱን አገልግለው አለኝ አለ። አንድ ዓመት ከ6 ወር አገለገልኩት አለ ያንን ሰው። ከዛ በኋላ እሱን እያገለገልኩት እያለሁ መልእክቴ ተለወጠ። ግን ድሮ የምሰብከውን ስብከት ነው አለ የሰበኩት። እግዚአብሔር ግን መልእክቱን በ loud speaker በምድር ዙሪያ ሞላዋል። ዋ! ትዕቢት እንደ ሞተ ዝንብ ነው የተቀመመው ህይወታችሁን ያበላሻል። Lust ምኞት እንደ ሞተ ዝንብ ነው የተቀመመ ህይወታችሁን ያበላሻል። የተቀመመውን ነገር ሊያገሙ፣ ሊያበላሹ፣ ሊገሉ የሚችሉትን ነገሮች ሁሉ ማውጣት አለ። እንዴት ነው የምናወጣው? በፊቱ ስንሆን፣ መሰዊያ ሲኖረን፣ በመሰዊያችን ፊት ስንቀርብ ጌታ ይሄ ምንድን ነው ይለናል። አሜን አሜን። ይህንን አልፈልገውም ይለናል። ይህንን ንቀል ይላል። ይህንን አስወግድ ይላል። መሰዊያ የሌለው ሰው ግን ያናግረው የለም። እግዚአብሔር የተባረከ። በሰማይ ኖሮ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ፣ ከቀትር ጋኔን አትፈራም። በአጠገብህ ሺህ በጎንህም 10,000 ይወድቃሉ፣ ክፉ ግን ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን፣ እግሮችህም በድንጋይ እንዳይሰናከሉ በእጆቻቸው እባብና ዘንዶውን ትረግጣለህ፣ እባብና ተኩላውን ትረግጣለህ፣ በአንበሳና ትጫማለህ። ስሜን አውቋልና አስጥለዋለሁ። ይጠራኛል፣ እመልስለትማለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።